አቶ ተሰማ ሆስፒታል ገብተው ነገር ግን መታከሚያ ወይም ደግሞ ለሆስፒታሉ ይበቃል የተባለውን ገንዘብ መክፈል ስላልቻሉ አሁን ኑሐሚን ግራ ተጋብታለች። ማንም መጠየቅ እንዳለባትና ወይም ደግሞ ከማ ተቀብላ ለሆስፒታሉ መክፈል እንዳለባት ግራ ተጋብታለች። ስለዚህ ያላት አማራጭ ምንድን ነው? አንዲት ሀብል አለቻት፣ አያቷ ለመጨረሻ ጊዜ ስጦታ የተሰጠቻት። ስለዚህ ያንን ሀብል መሸጥ ስለነበረባት ኤርሚያስ ጋር ነበር የደወለችው፣ ወይም እሱ ይደውልላታል። እንደውም መልካምና የዋህ ጥሩ ልጅ ስለሆነ ያጋጠማት ፈጣሪ አንዳንድ ጊዜ ቤተሰብ እውነት በሆነ ነገር ቢጎዳችሁ ደግሞ በሆነ ነገር ያክማችኋል። እግዚአብሔር በጣም መልካም ነው። አሁን ለኑሐሚን ኤርሚያስን ጥሎላታል። የተዋወቀችው ከዛ ቤት ተባራ ወይም ደግሞ እነ ኤደን አባረዋት ወጥቼ እሄዳለሁ፣ የአባቴንም ትዳር መበጥበጥ አልፈልግም፣ ስለዚህ በቃ ሰው ቤትም ሁኜ ሰው ቤትም ቢሆን ሰርቼ እበላለሁኝ፣ ከዛ ወደ አያቴ ወደ ባህር ዳርም አልሄድም ብላ ወስና ተነስታ ነው እንግዲህ መንገድ ላይ የሄደች እያለ ኤርሚያስን የተዋወቀችው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ውድና የተከበራችሁ ቤተሰቦች like እና subscribe በማድረግ እንድትተባበሩኝ፣ በተለይ እንደው ቪዲዮ የደረሳችሁ ሁላችሁም ቤተሰቦች like ኳን ጫን በማለት ተባበሩኝ። አመሰግናለሁ። እንግዲህ ኑሐሚን ድራማ በጣም የሚገርም ታሪክ ያለው ነው። ነገሩ በጣም የተጋነነ ይመስለኛል፣ በተለይ ኤደን የምታደርገው ነገር። ለማንኛውም አሁን አቶ ተሰማ ሆስፒታል ገብተው የሚታከሙበት ብር ወይም ደግሞ ለሆስፒታሉ የሚከፈል ብር አልተገኘም። ስለዚህ አሁን ኑሐሚን በጣም ተጨንቃ ስለነበረ ሀብሉን መሸጥ ነው ያላት አማራጭ። ኤርሚያስን አግኝተው እባክህን እኔ አባዬ ብር ያስፈልገዋል፣ ከሆስፒታሉ መውጣት ይፈልጋል፣ ነገር ግን ብር የለም ስትለው እና ያላት አማራጭ እሱም ላግዝሽ ብሏል ነበር። በነገራችን ላይ ያው እንደነገርኳችሁ እግዚአብሔር በአንድ ጎን ቢበድላችሁ በአንድ ጎን ደግሞ ይክሳችኋል። አሁን ከቤት ኤደንና እናቷ ወይዘሮ ገነት እንደዛ እንደሚያሰቃዩት ኤርሚያስን ባይጥልላት ምን ትሆን ነበር? ስለዚህ ኤርሚያስ ምንድን ነው ያለው? እባክሽን የምትፈልጊው ነገር ካለ ላግዝሽ ቢላትም እምቢ ስትለው ሀብሉን መሸጥ አለብኝ፣ አባቴ ገንዘብ ስለሚያስፈልገው ሀብሉን ሸጬ ለአባቴ የሆስፒታል መክፈል እፈልጋለሁ ትለዋለች። ኤርሚያስም ተይ እኔ ልግዛሽ ቢላት እምቢ ትለዋለች። እሱ እዛ ከሚሸጥበት ቦታ ይዟት ይሄዳል። ከዛም ከሚሸጥበት ቦታ ይዞ ሄዶ ሀብሉን አልሸጠውም፣ ገንዘቡን ይሰጣታል። ገንዘቡን ሰጥቶ ሀብሉን ይመልስላታል። መጀመሪያ ምን ብለዋለች? ይሄ ወርቅ ወይም ደግሞ ይሄ ሀብል የአያቴ የመጨረሻ ስጦታ ነው፣ መሸጥ አልፈልግም ነበር፣ ነገር ግን ደግሞ ከአባቴ ነፍስ አይበልጥምና ሌላ አማራጭ የለኝም ብለው ነበር ለኤርሚያስ። ይሄን ነገር ደግሞ እኔ ልግዛሽ ቢላት እምቢ ስላለችው ወይም ላግዝሽ ገንዘብ ቢላት እምቢ ስላለችው መጀመሪያ ላይ ያው ዱርዬ ነገር መስሏት ወይም ሌባ መስሏት አላመነችውም ነበር። በኋላ ላይ ግን እየቀረበችው ስትመጣና እሱ ከሚገባው ወይም ካሰበችው በላይ ሆኖ ስላገኘችው በጣም ደስ ብሏታል። ያም ሆነ ይህ ወርቁ ከሚሸጥበት ቦታ ይዟት ይሄድና ወርቁንም አልሸጠውም፣ ነገር ግን ወርቁንም ገንዘብም የምትፈልገውን ያክል ቦርሳዋ ላይ ጨምሮላታል። ከዛ ይደውልላታል። መንገድ ላይ ይደውልላትና ወርቁን ወርቅም ማለት እጇን ስከት ቦርሳዋ ውስጥ ወርቁን ታገኘዋለች። ቆይ ይሄ ልጅ smart ሆነ ማለት ነው ብላ ትደውልለታለች። ከዛም አዎ ወርቁ መሸጥ ስላልነበረበት ነው፣ እናም ትንሽ ገንዘብም አድርጌልሻለሁ፣ እኔ ላግዝሽ ብለሽ እሺ ስለማትይኝ ነው፣ ስለዚህ ወርቁን መልሼልሻለሁ ይላታል። እሷም በጣም ነው የማመሰግነው፣ ነገር ግን ይህ ሁሉ ገንዘብ በጣም በዛ ምናምን ትለዋለች። አይ በቃ ችግር የለውም በሌላ መንገድ ታንጣጨዋለሽ ውለታሽን ሲላት፣ እሷ ደግሞ ሌላ ነገር የፈለገ መስሏት ምን እያልክ ነው ያለኸው እና ካለህበት ቦታ እመጣለሁ ገንዘብህን እሰጥሃለሁ ትለዋለች። እሷ የመሰላት በሌላ ጉዳይ ማለት ያው አለ አይደል በእንደዛ ነገር መስሏት ነበር ማለት ነው። ነገር ግን ልጁ እንደዛ ነገር ያሰበ አይደለም። ሲጀምር ኑሐሚን ለቁም ነገር ነው የሚፈልጋት። በጣም ይወዳታል፣ በጣም ያፈቅራታል ከሚገባ በላይ። ሰው በቃ እንደዛ አደረገላትና በጣም አመሰግናለሁ ብለው ወደ ቤት ትመለሳለች። ወደ ቤት ተመልሳ እንግዲህ ቦርሳዋን አስቀምጠዋለች። ከዛ በፊት ውድና የተከበራችሁ ቤተሰቦች ኤደን አባቷን ማለት ወይዘሮ ገነት አቶ ተሰማን ጠይቃው ወደ ቤት ተመልሳለች። አቶ ተሰማን ወደ ቤት ጠይቃው ስትመለስ ኤደን ስለነበረች አባዬ እንዴት ነው ምናምን ብላ ጠይቃታለች። አረ ምን እንዴት ነው አለው፣ ያው የሚከፈል ገንዘብም የለም፣ እሱ ቀርቶ ጭራሽ ቤት ራሱ የሚላስ የሚቀመስ የለም እና ምን ማድረግ እንዳለብን አላቅም እያለች ነው። እናም ያው ከሚበር መኪና ሄዶ እንደገባ ራሱን ሊያጠፋ እንደሞከረ ምናምን ለኤደን ስትነግራት፣ ኤደን ደግሞ ደግ አደረገው፣ እኛን አውላላ ሜዳ ላይ ጥሎ ተጸጽቶ ነው አይደለም፣ ስለዚህ ደግ አደረገው፣ እንኳንም እንደዚህ ሆነ፣ ቢሞት ራሱ አያገባኝም እያለች ስታወራ እንግዲህ ኑሐሚን ትሰማለች። አባቴን ነው ወይ እንደዚህ የምትሉት? እንዴት አባቴን የራሱ ጉዳይ ሲፈልግ ገደል ግባት ያለሽ የሰው ሕይወት እኮ ነው፣ ከቤቱና ከንብረት ይልቅ የሰው ሕይወት አይበልጥም ብላ ስትላት አንቺና አባትሽ ስትፈልጉ ገደል ግቡ ትላታለች ኤደን ተብዬዋ ማለት ነው። ይልቁን አሁን እዚህ ላይ ማለት ነው ቤተሰቦች ኑሐሚን ማለት አያቷ ጋር ነው ያደገችው። ስለ አባቷ ምንም የምታውቀው ነገር የለም። ያው ወለዳት እንጂ አባቷ አላሳደጋትም። ነገር ግን ኤደን ባይወልዳትም ስንት ዋጋ ከፍሎ አሳድጓታል። ገና እንደተወለደች ጀምሮ ነው እንግዲህ ከዛ ቤት ነው የተወለደችው፣ ከዛ ነው ያደገችው። ሌላ አባት እንዳላት አታውቅም። እሱ አባቷ እንደሆነ ነው የምታውቀው እስካሁኑ እድሜዋ ድረስ። ግን እንግዲህ ኑሐሚን ተቃራኒ ነው። ኑሐሚን አላሳደጋትም፣ ወለዳት፣ አያቷ አሳደገቻት። የሚገርመው ነገር እንግዲህ ኑሐሚን ተቆርቋሪ ሆና የተገኘችው ያው ደም ስለሆነ ኑሐሚን ደግሞ በጣም ነው የሚያሰቃዩት። እናትና ልጅ እዛ ቤት እንድትቀመጥ ወይም ደግሞ በዛ አካባቢ ድርሽ እንድትል አይፈልጉም። እሷ ከመጣች በኋላ ነው ነገሩ የተከሰተው፣ ወይም ደግሞ እሷ ከመጣች በኋላ ነው ይህ ሁሉ ዋጋ እየከፈልን ያለ ነው ብለው ስለሚያስቡ ኤደንን ማለት ኑሐሚንን ጭራሽ አይወዷትም። ያም ሆነ ይህ እንግዲህ ኤደን የራሱ ጉዳይ ሲፈልግ ገደል ግባ፣ እኛን አውላላ ሜዳ ላይ ጥሎን እንዴት እንደዚህ ያደርጋል? እሱ ስራው ነው የራሱ ጉዳይ ስትል ኑሐሚን ትሰማታለች። አባቴን ነው ወይ እንደዚህ የምትይው ትልና ኑሐሚን ኤደንን ዘላ በጥፊ ትመታታለች። ከዛ ያው እናትየው ታገላግላለች ምናምን ይለያያሉ። እንግዲህ ኤደን እስካሁንም ድረስ ይሞት ነው የምትለው አባትየውን አቶ ተሰማን የሞት ደግ አደረገው፣ ግን እንዴት እንደዚህ አውላላ ሜዳ ላይ ይጥለናል እያለች በጣም እየተበሳጨች ነበር። እንግዲህ በድጋሚ ኤርሚያስ ኑሐሚን እታች እየጠበቃ ስለነበረ መንገድ ላይ ይገናኛሉ። እሷ ወደ አባቷ እየሄደች ነው። መኪና አጠገብ ቆሞ ስለነበረ ኤደን ደግሞ ስታዋራው ታየዋለች። በጣም ነው የተበሳጨችው። እንዴት ይችን የመሰለች የምታስጠላ፣ መቼም እኔ በመልክ በልጣታለሁ፣ እንዴት እሷን ያዋራታል? የሆነ ነገርማ አድርጋበታለች እያለች በቅናት ጭርጭር ብላለች። ብቻ ያው ለክፉ ሰው ፈጣሪ ጥሩ ነገር እንደማይሰጠው ሁላችንም የምናውቀው ነው። ነገር ግን ኑሐሚን ደግሞ አይ እኔ በመኪና አልሄድም አልፈልግም ብላው በእግሯ ስትሄድ ወዲያውኑ ኤደን ትመጣና ኤርሚያስን ታናግረዋለች። ሰላም ትለዋለች ምናምን። እሱ ደግሞ አልተቀበላትም። ሴት አይደለሽ ወይ ፈጠንሽሳ ምናምን ይላታል። እንደውም በመኪና ሸኘኝ ምናምን ትለዋለች። ኤደን እባላለሁ ስትለው okay አንቺ ማለት አባትሽ ታሞ ሆስፒታል የተኛው ነሽ አይደለ? እና አባትሽ ታሞ አንቺ እዚህ ወንድ ጋር ትጀናጀኛለሽ፣ በይ ዞር በይልኝ ብሎ ገፍቷት እሱ ይሄዳል ማለት ነው። እንግዲህ ኑሐሚንን በጣም ነው የሚወዳት፣ በጣም ከሚገባው በላይ ያፈቅራታል። ስለዚህ ኤደን ማለት ደግሞ ያውቃል ማን እንደሆነች። ስለዚህ አልፈልግሽም ዞር በይልኝ ብሎ ያባረራትና እሷ ወደ ቤት ትመለሳለች በጣም ተናዳ። እናም እንግዲህ ወደ ቤት ተመልሳ የተፈጠረውን ነገር ለእናቷ ትነግራታለች። እናትየው ደግሞ ምናልባት ሀብታም ከሆነና ገንዘብ ካለው ካሁን በኋላ ኑሐሚንን ማሳደድ ወይም ደግሞ መሳደብ ወይም ደግሞ ብዙ ነገር ማድረግ የለብንም፣ ልጁ ምናልባትም ሀብታም ከሆነ የቤቱን ዕዳ እንኳን ሊከፍልልን ይችላል ነው ስትላት የነበረው። ኤደን ደግሞ ይህን ስትሰማ በጣም ነው የተናደደችው። እማዬ እንዴት እንደዚህ ትያለሽ? እኔ ከእሷ አንሳለሁ ማለት ነው? እሷ በመልክ ትበልጠኛለች እያልሽኝ ነው? እንዴት እንደዚህ ትይኛለሽ? እኔ እያለሁኝ እንዴት እሷን እንደዚህ ትያለሽ? ብላ የባስ ትናደዳለች። እናትየውም በቃ አርፈሽ ተቀመጪ፣ ድሮም አንቺ ማዋራቴ ምናምን ብላ ትቆጣታለች። እንግዲህ ነገሩ ግልብጥብጥ ወጥቷል። ወይዘሮ ገነትም አሁን ወደ ኑሐሚን ሳትዞር አትቀርም። ያው ገንዘብ ገንዘብ ነው ታውቃላችሁ አይደል? ይሄ ልጅ ወይም ደግሞ ከኑሐሚን ጋር አብሮ ያለው ልጅ ይመስለኛል ገንዘብ ያለው ወይም ሀብታም ነው። ሳዩት እንደዚህ ዱርዬ ነገር ይመስላል። ነገር ግን በጣም በጨነቃትና በጠበባት ጊዜ እሱ ነው የሚደርስላት፣ ካጠገቧ ያለው እሱ ነው፣ አይዞሽ የሚላት እሱ ነው። ብቻ ታውቃላችሁ እግዚአብሔር መልካም ነው። በቃ ስለ ሁሉም ነገር እግዚአብሔር መልካም ነው። አዎ ድራማ ነው፣ ግን በቃ በድራማ መልክ አስመስሎ ግን የሚያሳዩን ነገር በተለይ የዚህ ድራማ ታሪክ በጣም የሚገርም ታሪክ ያለው ነው። በጣምም ከሚገባው በላይ ደግሞ አስተማሪ ነው እና እንግዲህ ኑሐሚን በድጋሚ ያገኛታል። በድጋሚ ሲያገኛት ኤርሚያስ እያወሩ እያለ በቃ ከቤት ልመለስና እንደውም ብር ላግዝሽ ብሎ ይላታል። በፍጹም እኔ አንተ ብር እንድታግዘኝ አልፈልግም። ባለፈው የሰጠኝ ብር አለ፣ ሀብሉን ሽጬ አያቴ ባህር ዳር መሬት አላት፣ እሱን ሽጣ እንድትልክልኝ አደርጋለሁ። ከዛ በኋላ እኔ ይህ ሆስፒታሉን ከፍዬ አባቴ ይወጣል ነው እያለችው የነበረው። ከዛም ባለፈ እንግዲህ ከመጣ ጀምሮ በጣም ችግር፣ ሲቃይ፣ መከራ ሲደርስባት እንደነበረ እና ለመከራና ለችግር የተፈጠርኩ ሴት ነኝ እያለች ነው ለኤርሚያስ ስትነግረው የነበረው። ኤርሚያስ ደግሞ ኧረ አይዞሽ እንደዛ አትበይ፣ በፍጹም ሁሉም ሰው እኮ ለራሱ የሆነ ፈተና አለው። ስለዚህ በፍጹም እንደዛ ልትይ አይገባም፣ ደግሞ አይዞሽ እኔ አጠገብሽ አለሁልሽ እያላት ነበር። ከዛም እሱን ቻው በቃ ለአባቴ መድኃኒት ለገዛለት ነው እቤት ልግባ ብላ ወደ ቤት ትገባለች። እቤት ገብታ እንግዲህ ቦርሳዋን ስታየው ገንዘቡም የለም ሀብሉም የለም። የሌለበት ምክንያት ደግሞ ውድና የተከበራችሁ ቤተሰቦች እንግዲህ ኤደን ገብታ የእሷን ክፍል ስትፈትሽ ወይም ስትፈልግ ቦርሳውን ታገኘዋለች። ከቦርሳዋ ውስጥ ገብታ የነበረውን ሀብልና ብሩን ትወስደዋለች። ከዛም እናቷ ጋር አንድ ላይ ሆና እነሱ እኛ በጣም የሚያሳዝነው ነገር ከአባትና ከልጅ እጅ መውደቃችን ነው እማዬ እያለች ስትበጠረቅ ኑሐሚን ትመጣለች። ኑሐሚን መጥታ ቦርሳዋን ስትፈትሸው ምንም ነገር የለም፣ ወርቁም የለም፣ ሀብሉም የለም። ከዛ በኋላ በቃ ምንም አማራጭ የላትም። መታ እሷ ገንዘቡን እንደወሰደችው ትጠይቃታለች። እኔ አንቺን ገንዘብ የት አይቼልሽ አላቀልሽም፣ እባክሽ ዞር በይልኝ ትላታለች። እንግዲህ ኑሐሚን የታለ ገንዘቡ? የአባቴ መድኃኒት መግዣ ነው። ሀብሉንስ እሺ ውሰጂው ችግር የለውም። ነገር ግን እባክሽን መድኃኒቱን ስጭኝ ማለት ብሩን ስጭኝ ለአባቴ መድኃኒት የምገዛበት ነው ትላታለች። እሷ ምን ያንቺን ገንዘብ አላየሁልሽም አላቅልሽም እያለቻት ነው እንግዲህ ኤርሚ አባቷን ከሆስፒታል አውጥቶ ይዞላት ይመጣል ማለት ነው። የዚህ ልጅ ታሪክ በጣም ከሚገባው በላይ ደስ የሚል ነው። እኔ እንጃ አሁን እንደዚህ ከፍቷችሁ ጨንቋችሁ ምናምን አላረግ ጥብብ ብሏችሁ ግን ያን ችግራችሁን የሚፈታላችሁ ሰው ስታገኙ ምን ያክል ሰማይንም መሬቱንም እናንተ ያመለካችሁት ነው ይመስለው። እና እንግዲህ ኑሐሚን ከአባቷ እግር ስር ተደፍታ ነበረ ስታለቅስ የነበረው። አባዬ ለእኔ ስትል ምንም አትሆንብኝ፣ አባዬ ለእኔ ስትል በቃ ኑረልኝ፣ እኔ እያለሁልህ ምንም አትሆንም አባዬ እያለች ነበር ስታለቅስ የነበረው። እንግዲህ ኤደንና ኑሐሚን እየተጣሉ እያለ ነበረ ኤርሚያስ አባቷን ይዞላት የመጣው። ኑሐሚን የምትጣለው እንግዲህ የአባቴ መታከሚያ ብር ወይም ደግሞ መድኃኒት የምገዛበትን ብር የታደረግሽው አምጪ እያለች ነው ስጮህባት የነበረው። ከአሁን በኋላ ምን እንደሚፈጠር ባላቅም አባትየውም እንዴት ሲያያቸው እንደነበረ አይኑ ያስታውቃል። ስታዩት የሚገርመው ነገር እንግዲህ ኤደን ውድና የተከበራቸው ቤተሰቦች አንድም ቀን ሆስፒታል ሂዳ ጠይቀው አታውቅም። ሲፈልግ ገደል ግባ፣ ሲፈልግ ይሙት፣ እንደሱ አይነት አባት የለኝም፣ አላቀውም፣ አያቀኝም እያለች ነው የነበረው እና የኔ ያክል ብዙ ዋጋ ከፍሎ ያሳደገ አባት በዛ ላይ ደግሞ በጣም መልካምና ቀና አባት ነው። ግን ያው ሰው እንደዚህ ነው። ለማንኛውም እንግዲህ ያው ድራማው ያለቀው ኤርሚያስ ከሆስፒታል አውጥቶ አቶ ተሰማን ከቤት አምጥቶት ነው ያለቀው ድራማው ማለት ነው ውዶችዬ። እኔም እዚህ ላይ አበቃለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንደተለመደው እንግዲህ like እና subscribe ማድረጋችሁን አትርሱ ውዶችዬ። Bye bye።